አቶ ታደሰ ይመር የኢትዮጵያ አሰሪዎች ማህበር ኮንፌዴሬሽን ፕሬዝዳንት እንዲሁም የአልታድ ኢትዮጵያ እህት ድርጅቶች ቦርድ ሰብሳቢ ናቸው። በሁለቱም ኃላፊነታቸው ለሀገራቸው ውጤት ለማምጣት ከስራቸው ያሉ የስራ ኃላፊዎችንና ሰራተኞችን በብቃትና በቅንነት በመምራታቸው ስራቸው ፍሬ እንዲያፈራ አድርጎታል። የኢጋድ አሰሪዎች ኮንፌዴሬሽን ጽህፈት ቤት በኢትዮጵያ እንዲሆንና ዋና ጸሐፊው ኢትዮጵያዊ እንዲሆን በአመቱ ካሳኳቸው ስኬቶች አንዱ መሆኑን አቶ ታደሰ ይናገራሉ።
የኢጋድ አሰሪዎች ኮንፌዴሬሽን ኢትዮጵያ ላይ ጽሕፈት ቤቱ እንዲሆን አንዱ ትልቁ ትግል ነበር። እኛ ግን ታግለን ኢትዮጵያ ላይ አድርገናል ጽሕፈት ቤቱን። ዋና ጸሐፊውን ከኢትዮጵያ ለማድረግ ከፍተኛ የሆነ ተጋድሎ የተደረገበት ነው። እንግዲህ እነዚህ ስራዎች ደግሞ የተሰሩት ምንድን ነው? ብቃት ይጠይቃል። የአመራርነት ብቃት ይጠይቃል። በሰራተኞቹ መካከል ልዩነት የማይፈጥር፣ ሁሉን በፍቅር የሚመለከት፣ በፍቅር አይን ለዚህኛው ይህን ሳደርግለት ይሄኛውስ ብሎ የሚያስብ፣ ሁለተኛ ደረጃ እነሱም ሆኑ ባለሙያዎቹ ጊዜያቸውን በሰዓታቸው ሳይሆን እንደ ስራው መጠንና እንደ ስራው ትጋት አይቶ መወሰን የሚችል መሪ እንድትሆኑ ነው የምታገለው እኔ።
አቶ ሽፈራው ደጋጋ የሰበታ ከተማ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ናቸው። በኃላፊነታቸው ነጋዴው የሚጠበቅበትንና ምቹ አገልግሎትን ለማህበረሰቡ እንዲሰጥ ማድረግ ነው። በዚህ ዓመትም ነዋሪውን ለምሬት የዳረገውን የኑሮ ውድነት ለመቀነስ የሚያስችሉ ተግባራትን ከከተማ አስተዳደሩ ጋር በማከናወን ላይ ናቸው።
በርካታ ነጋዴዎች የገጠሟቸውን ችግሮች ከሚመለከተው አካል ጋር ተነጋግረን የመብት ጥሰት በግል ካለ ያ ጥሰት ትክክል እንዳልሆነ በማስረጃ ቀርቦ እንዲስተካከል ይደረጋል። ነጋዴውም ተአማኒና ለመንግስት የሚጠበቅበትን ነገር እንዲከፍል፣ መንግስትም ደግሞ ነጋዴውን የሚያስፈልገውና የሚጠይቀውን ነገር ደግሞ እንዲፈጽምለት ይሄንን በእርግጠኝነት አድርገናል ብለን መናገር እንችላለን። በ2015 መግቢያ ላይ የተባለውን የባዛርና ዘርፍ ማህበራት ምክር ቤቱን ጽህፈት ቤት እንረከባለን ብለን ነው የምናስበው።
በተለያዩ የስራ ሙያዎች የተሰማሩ ወጣቶችም ስራቸውን ለማሳደግና በግላቸው ለመጀመር በርካታ ውጣ ውረዶችን በአመቱ አሳልፈዋል።
2015 ሰፋ ያለ ብዙ አገልግሎት የሚሰጥ፣ ብዙ ደንበኞችን ያፈራ የጥብቅና ቢሮ፣ ለብዙ ሰዎች ለብዙ ድርጅቶችም የህግ ምክር የሚሰጥ ድርጅት ለማቋቋም እንግዲህ እንደ እግዚአብሔር ፍቃድ እንደዛ አስባለሁ።
የአንደኛው እቅድ ያው የግል ስራ መስራት ነው። ሁለተኛው ደግሞ ተቀጥሮም ሆኖ ተጨማሪ ስራ መስራት ነበረ። ከሞላ ጎደል እሱ ተሳክቷል። የግል ስራው ግን እስካሁን አልተሳካም። ግን financially መዘጋጀት ይፈልጋል፣ እቅድ ማውጣት ይፈልጋል፣ አንዳንድ ጥናቶችን መስራት ይፈልጋል እና እነሱን ነገሮች እያረኩ ነው። የተወሰነ ነገር ያው ሄጃለሁ። ቀሪውን ደግሞ 2015 ይሳካል ብዬ ተስፋ አደርጋለሁ።
አዲስ ዓመት ሲመጣ የተለያዩ እቅዶችን እናቅዳለን። በስራችን ውጤታማ ለመሆን ያሰብነውን ለማሳካት ተስፋ ሳንቆርጥ በቅንነት፣ በታማኝነት ባለን የስራ ድርሻ መስራት አስፈላጊ ነው።